ሰላም ውድ የሚረሲፒ ቲዩብ ተከታታዮች፣ እንደምን ከረማችሁ? ዛሬ ደግሞ ይዤ የመጣሁት እዚህ ጋር የምታዩትን በጣም በቀላል ዘዴ እና በቀላሉ ከምናገኛቸው ነገሮች የተሰራ የጠላ አጠማመቅ ይሆናል። በጣም ትወዱታላችሁ። በመጀመሪያ ዛሬ ለቻናል አዲስ የሆናችሁ subscribe በማድረግ የደውል ምልክት በመጫን all የሚለውን በማጥቆር ቤተሰብ እንድትሆኑ እጋብዛለሁ። እንዲሁም የሁልጊዜ ተከታታዮቼ like፣ share፣ comment እያደረጋችሁ የምታበረታቱኝ ሁሉ በጣም አመሰግናለሁ። አብራችሁኝ ቆዩ። ጠላውን ለመስራት ሩዝ ያስፈልገናል። እንደምታዩት አንድ ኩባያ ሩዝ የጋለ መጥበሻ ላይ አድርጌያለሁ። ያው እሳቱን ቀነስ አድርገን ነው ሩዙን መታመስ ያለበት። ቀስ እያልን ነው በደንብ የተስተካከለ እንዲሆንልን። ሩዙን እኔ አጥቤ በደንብ አድርቄ ነው ያዘጋጀሁት። አጥባችሁ ብትጠቀሙ ጥሩ ነው ብዬ አስባለሁ። እኔ አጥቤ አድርቄ ነው እንደገና ወደ ማመሱ የመጣሁት ማለት ነው። እንደምታዩት እንዲስተካከልልን እንዳልኳችሁ እሳቱን medium ላይ አድርጌ ነው እኔ እየተጠቀምኩ ያለሁት። እናንተ እንደዛ አድርጋችሁ ያው እጃችሁ ማረፍ የለበትም፣ ምክንያቱም የተስተካከለ እንዲሆንልን። እንደምታዩት በእንደዚህ አይነት መልኩ ነው እኔ ያዘጋጀሁት። ከለሩ ይህንን ነው የሚመስለው። ያው አንዴ ብዙ አድርጌ አይደለም እኔ እያመስኩት የነበረው፣ አንድ አንድ ኩባያ አድርጌ ነው፣ ሁለት ኩባያ ነው የተጠቀምኩት። እንዲቀዘቅዝ እናደርገዋለን። ከዛ በኋላ ከቀዘቀዘ በኋላ እንደምታዩት እኔ የምጠምቅበት ውስጥ እጨምረዋለሁ ማለት ነው። ከቀዘቀዘ በኋላ ነው የምንጨምረው። እኔ የጠርሙስ እቃ ነው የተጠቀምኩት። አሁን እዚህ ጋር ደግሞ ያሳየኋችሁ ቢራ ነው። ማንኛውንም አይነት ቢራ መጠቀም ትችላላችሁ። እና ስኳር 1/4 ኩባያ ነው የጨመርኩት። ቢራ የዚህን ግማሽ የሚሆን ነው የጨመርኩት። አንድ ኩባያ የሚሆን ቢራ ነው የጨመርኩት። ያለው የጣሳው ቢራ ያያችሁት ወደ 16 አውንስ ይይዛል፣ ወደ 2 cup አካባቢ ይይዛል። እኔ ግን አንድ ኩባያውን ብቻ ነው የተጠቀምኩት፣ ግማሹን፣ ምክንያቱም እኔ የምጠምቀው ጠላ አነስ ያለ ስለሆነ ነው። ከዛ ስኳሩና ቢራውን ከሩዙ ጋር አንድ ላይ እንቀይጠዋለን። አሁን እዚህ ጋር ደግሞ የተጣራ ውሃ አለኝ። እኔ የተጠቀምኩት ውሃ 2 ሊትር ውሃ ነው የተጠቀምኩት። ያው ቀዝቃዛ ውሃ ነው የምንጠቀመው። 2 ሊትር ውሃ እጨምርና ከዛ በደንብ አድርጌ አዋህደዋለሁ። በደንብ አድርገን እንቀይጠዋለን። ስኳሩም ቢራውም ሩዙም በደንብ አንድ ላይ አድርገን በእንደዚህ አይነት መልኩ እንቀይጠዋለን። አሁን እንደዚህ ከሆነ በኋላ በደንብ ከድነን እናስቀምጠዋለን። ሞቃት ቦታ ላይ ብታደርጉት ጥሩ ነው። አሁን እኛ ጋር ቅዝቃዜ ነው። ያው ሞቃት ቦታ ላይ አድርጉትና መሸፋፈንም ትችላላችሁ በእንደዚህ አይነት መልኩ እና ሙቀት ያለው ቦታ ላይ ካደረጋችሁ ቶሎ ይፈላል። አለበለዚያ ግን ጊዜ ይወስዳል። በሁለተኛው ቀን እንደገና በእንደዚህ አይነት መልኩ እንበጠብጠዋለን። እንደገና በደንብ እንዲዋሃድልና ጣዕሙን ይዞልን እንዲወጣ በሁለተኛው ቀን እንደዚህ እናደርግና እንደገና መልሰን በደንብ ከድነን እናስቀምጠዋለን። አሁን የኔ እንደምታዩት ቅዝቃዜ ነው ብያችኋለሁ። ገና እየፈላ ነው። ዛሬ አምስተኛ ቀኑ ነው። በደንብ አልፈላም፣ ገና መፍላት እየጀመረ ነው። ግን ሙቀት በሆነ ጊዜ በ4 ቀን ውስጥ በደንብ ይደርሳል። ግን አሁንም 5 ቀን ሆኖትም ገና እየፈላ ነው እንዳልኳችሁ፣ ገና ይቀረዋል። ያው ችግር የለውም፣ እየፈላ ይሄዳል። አሁን ግን አጠለዋለሁ። ያው ጥቅጥቅ ባለ ማጥለያ ማጥለል አለባችሁ፣ ወይም ንጹህ የነጠላ ቅዳጅ ካላችሁ እንደዛም ማጥለል ይቻላል። እንደምታዩት በጣም ቆንጆ የሆነ ጠላ ነው የወጣው። መልኩም በጣም ያምራል። ሩዙን ስታምሱ መጥቆር የለበትም። ማለት እኔ ልክ እንዳዘጋጀሁት አይነት መልኩ ብታዘጋጁት ጥሩ ነው። በጣም እሳት ከገባው ጣዕሙ ጥሩ አይመጣም ለጠላው። ስለዚህ በጣም እሳት ሊገባው አይገባም ሩዙ። አሁን እንደምታዩት እያጠለልኩት ነው ያለሁት። ሽታው ራሱ በጣም ደስ ይላል። ቆንጆ የሆነ ቃና ነው ያለው። ልክ ከጠላ አይለይም ማለት ይቻላል። በጣም ቆንጆ የሆነ ሽታ ነው ያለው። ቃናው ራሱ ደስ ይላል። እንደገና ደግሞ በጣም በርካሽ በምናገኛቸው ነገሮች ነው የተሰራው። ጌሾ ባይኖረን መጨናነቅ የለብንም። ልክ እንደ ጠላ ነው ጣዕሙ። እንደነገርኳችሁ ምንም አትለዩትም። አሁን በእንደዚህ አይነት መልኩ እንደምታዩት እየፈላ ነው ገና ያለው። በደንብ እየፈላ ነው ገና። ያው ይቀረዋል ገና ብዙ፣ ወደ 2 ቀን ምናምን በኋላ በደንብ ይፈላል። እንደምታዩት በጣም መልኩም በጣም ነው የሚያምረው። በጣም ቆንጆ የሆነ ጠላ ነው የወጣልኝ። እንዳልኳችሁ በቀላሉ ከምናገኘው ነገር ነው የተሰራው። እንደገና ጊዜ አይወስድም። አንዳንድ ጊዜ ጌሾ የለንም ብለን ጠላ ሳንጠምቅ የምናሳልፈው በዓል አለ። ግን በእንደዚህ አይነት ዘዴ ደግሞ ተጠቅመን ጌሾም ባይኖረን እንደዚህ መጠቀም እንችላለን። ምንም ችግር የለውም። አሁን ግጥም ተደርጎ በሚከደን ጠርሙስ ውስጥ እያስቀመጥኩት ነው ያለሁት፣ ግን አልሞላውም። ምክንያቱም ገና አልፈላም በደንብ። ገና ሲፈላ ደግሞ ስለሚያስፈልግ እንደዛ ቦታ ያስፈልገዋል። አልሞላውም፣ ጎደል ጎደል እያደረግኩ በእንደዚህ አይነት መልኩ አዘጋጀዋለሁ። እንደምታዩት ሁሉንም ጎደሎ አድርጌ ነው የሞላኋቸው። ምክንያቱም እየፈላ ሲሄድ ኃይል ስለሚኖረው እንዳይፈስ ይረዳናል ማለት ነው። አሁን በእንደዚህ አይነት መልኩ አስቀምጫቸዋለሁ። እኔ ከ2 ቀን በኋላ በጣም ቆንጆ የሆነ ጠላ ይሆናል። ያው ቀደም ብዬ ነበረ ይህን ስራ ይዤ ለመምጣት የፈለግኩት፣ ያው ለበዓል ለገና በዓል እንዲደርስላችሁ ያው ትንሽ ጊዜ ስላልነበረኝ ነው። አሁንም ግን ቤት ካላችሁ ሩዝ፣ ቢራ ካላችሁ ማዘጋጀት ትችላላችሁ። በ4 ቀን በ5 ቀን ውስጥ ሊደርስ ይችላል። በደንብ ስለተከታተላችሁኝ በጣም ነው የማመሰግነው። እንደወደዳችሁት እርግጠኛ ነኝ። ከወደዳችሁት ደግሞ like ማድረጋችሁን እንዳትረሱ። እጅግ በጣም አመሰግናለሁ። ዛሬ ለቻናል አዲስ የሆናችሁ subscribe በማድረግ የደውል ምልክት በመጫን all የሚለውን በማጥቆር ቤተሰብ እንድትሆኑ እጋብዛለሁ። እንዲሁም የሁልጊዜ ተከታታዮቼ like፣ share፣ comment እያደረጋችሁ የምታበረታቱኝ ሁሉ እጅግ በጣም አመሰግናለሁ። ሌላ ጊዜ እስከምንገናኝ ድረስ ደህና ሁኑ።